ሰላም፣ እንዴት ናችሁ የሳምና ሊሃ ቤተሰቦች? ዛሬ እንግዲህ እኔና ቤብን ብዙ ጊዜ የከበደንን ነገር፣ ልጃችን ላይም እንዲደገም የማንፈልገውን ነገር አንድ ነገር ወስነናል። እዛ ቦታ ይዘናችሁ የምንሄደው ለልጃችን ለወደፊቱ ትልቅ የሚጠቅመው ነገር ነው ብለን አስበን ነው የወሰድነው። እስኪ አብራችሁ ዋሉ።
እንኳን ደህና መጣችሁ። ሚሊክ ደሳለኝ እባላለሁ። የዲኤምሲ ሪል ስቴት sales supervisor ነኝ። በደህና እንኳን በድጋሚ እንኳን ደህና መጣችሁ ብያለሁ።
ዛሬ የመጣነው እኛ ለወደፊት ለልጃችን asset የሚሆን ነገር፣ ማረፊያ የሚሆን ነገር አስበን ነው እና እኛ ረዥም ጊዜ ዋጋ ያስከፍለን የቤት ኪራይ ጉዳይ ምናምን ስላለ ልጃችን ቀጣዩን ልጅ እያሰብን ስለሆነ ልጆቻችን እንደዚህ አይነት እንትን ውስጥ እንዲገቡ አልፈለግንም እና real estate ኦችን check እያደረግን እናንተ ቅናሽ ላይ መሆናችሁን ሰምተን ከእናንተ የሆነ አንድ የሆነ product መግዛት ፈልገን መጣን።
Okay፣ መልካም። እሺ፣ ይሄ በጣም ደስ የሚል ነገር ነው። በመጀመሪያ እንደዚህ የሚያስብ እናትና አባት rare ነው እንዳለው ብዙ ጊዜ ካየን ወደ የድሮ life ኣችን እና ሁላችንም ጋር ስናይ እናትና አባቶቻችን asset ን የሚያዝ ነገር ብዙም focus አያደርጉት። አሁን ላይ ግን ያለው ሰው፣ አሁን ላይ ግን ያለው ወጣት ጎበዝ ነው ማለት ይችላል። ገንዘብ ሲያገኝ invest ያደርጋል። ብር ሲያገኝ ቶሎ ብሎ ቤት ይገዛል ወይ ደግሞ asset ያደርጋል ማለት ነው። ስለዚህ እናንተም የተዋጊ ናችሁ፣ ወጣቶች ናችሁ። በዚህ አጋጣሚ እንደዚህ ገና ከአሁኑ future እንደዚህ ማሰባችሁ የትልቅነት ነው። So አሁን የመጣችሁበት company ዲኤምሲ ነው። ወደ ስሙ ስመጣ ዲኤምሲ ማለት ዳንኤል ማሞ company። በፊት ላይ ግን በ29 በ30 ዓመት ዲኤምሲ ሪል ስቴት በ construction ዘርፍ ላይ ሰርቷል። ስለዚህ ዳንኤል ማሞ company sister company ዎች ብዙ አይነት አሉት ማለት sister company ዎች። ስለዚህ አሁን የመጣችሁት ዲኤምሲ ሪል ስቴት ነው ማለት ነው። ካየን market ኡ ላይ ብዙ አይነት ሪል ስቴት አለ አዲስ አበባ፣ 2000 3000 ይላል market analysis። እናንተ ምናልባት ወደዚህ ስትመጡ ያለ reason አልመጣችሁና ዞሮ ዞሮ ናቸው አይታችኋል በእርግጠኝነት። ካየን ግን የዲኤምሲ ሰው የሚመርጠው ለምንድነው? Compound ስለሆነ ነው። Compound ሲሆን ግቢ ነው ማለት ነው፣ መንደር ነው ማለት ነው። እንደዛ ሲሆን ልጆቻችን ዋና ሲሆን እናያለን። እዛው አካባቢ green area አለ፣ ሲያነቡ መጽሐፍት እናያለን። Basketball፣ ቅርጫት ኳስ መጫወቻ እዛው አካባቢ እዛው ግቢ ውስጥ አለ ማለት ነው። ሁሉ ነገር የተሟላ ነው ማለት ነው። ሌላው compound ደግሞ ተጨማሪ የሚያደርገው ሰው የሚፈልገው ደግሞ ለምንድን ነው? አንድ ሰው parking ሌላ single አፓርትመንት parking space ሊሰጥ ይችላል። አንድ ቤት ለገዛ አንድ ይሰጣል። እኛ ጋር ግን አንድ ቤት ለገዛ አንድ ይሰጣል። ግን ሁለት ሶስት ደግሞ መኪና ላለው ደግሞ አፓርታማ ቤቱ ላይ ደግሞ እዛው compound ውስጥ parking space ደግሞ ማቆሚያ ቦታ አለ ማለት ነው። Single አፓርትመንት ሲሆን ውጭ ነው የሚሆነው ማለት ነው። ሌላው ደግሞ walking space ኦች ምናምን ስፖርት ጂም መስራት ምናምን ስንፈልግ single አፓርታማ ላይ አናገኝም። Compound ላይ ግን እዛው ሁሉ ነገር ማግኘት ይችላል ማለት ነው። እዛ ግን ጥሩ ምርጫ መርጣችሁ የመጣችሁት ማለት ነው።
Construction ላይም እንደሚሰራ አንዳንድ research ኦች ሰርተናል ከዚህ በፊት ረዥም ጊዜ እና ያም አንድ በደንብ
አዎ፣ reliable እንድትሆን ያደርጋል። አስተማማኝነቱን ትክክል።
Location ኑም premium ነው።
በጣም።
እዚሁ አካባቢ ስለሆነ።
ሰፈራችሁ እዚህ አካባቢ ነው?
እኛ አይደለም actually መተንም ስላየ ነው ብዬ ነው።
አዎ፣ location ኑ by the way ፓሪስ ማለት ይቻላል በአሁኑ ሰዓት በጣም ነው የሚያምረው። እና እንዳልኳቸው ከምንም በላይ ሰው አንድ ነገር ቤት ሲገዛ location አንደኛ ለትራንስፖርት አመቺ መሆን አለበት። ሁለተኛ ደግሞ ልጆች ከአካባቢ ሲያደርጉ ጥሩ ጥሩ ትምህርት ቤት ያስፈልጋል። ሌላው ደግሞ basic ነገር ሁሉም ሰው እንደየሃይማኖት ተቋሙ አካባቢ ላይ መጠቀም ያስፈልጋል ማለት ነው። አንድ ሰው ቤተክርስቲያን መሄድ ከፈለገ ቅርብ ላይ አለ፣ መስጊድ ከፈለገ ቅርብ ላይ አለ፣ ፕሮቴስታንት ሆኖ church ከፈለገ እዚሁ አካባቢ አለ ማለት ነው። ከዛ እንግዲህ በአሁኑ ሰዓት ለቡ ተመራጭና ተወዳጅ ሰፈር አየሩ ራሱ በአሁኑ ሰዓት እውነት ለመናገር ምግብ ነው በጣም ነው ደስ የሚለው። ስለዚህ hillside ላይ ነው፣ ቆንጆ view አለው፣ ቆንጆ ቦታ ላይ እየገነባ ያለው ማለት ነው።
ያው አሁን የምንኖርበት ቤት አፓርትመንት ነው፣ ያው ኪራዩ ማለት ነው። ባለ ሶስት ነው።
አሁን ያላችሁበት?
አዎ፣ በዛው ነው መቀጠል የምንፈልገው ነው። Discount ኡን ለመጠቀም ስላሰብን እስኪ እንዴት ላይ ያለው ነገር ባለ ሶስት መኝታ ካሬ ነው።
Okay፣ መልካም። አሁን ደግሞ እንዳጋጣሚ የመጣችሁበት አዲስ block የለቀቀው block አለ። ዲያስፖራ block 1 እና ዲያስፖራ block 2 ብለን በሁለት የከፈልናቸው ብሎኮች አሉ። ያን ያደረግነው ምንድነው? ዲያስፖራ block ያለው ምንድነው? ካየ ብዙ ጊዜ ዲያስፖራ እህቱና ወንድሞቻችን፣ ውጭ ሀገር ያሉት ወንድሞቻችን ብዙ ጊዜ asset ለመግዛት ready አይደሉም። ፍላጎቱ አላቸው፣ ግን ምንድነው ለመግዛት ግን ያው financial ምናምን ቤተሰብ ምናምን ስለሚረዱ በአንድ አውጥቶ መግዛት ይከብዳል። ቤተሰብ ስለሚረዱ ማለት ነው። እኛ ግን ዲያስፖራ more ግን 80% ዲያስፖራ እንዲጠቀም ብለን ዲያስፖራ building ብለን ያወጣነው building አለ። እሱ ላይ እናንተም እንደተሳተፉ ማድረግ ይችላል።
ቤተሰቦችን በቅርብ ሂውም አክስታችን እያለችን ነበር።
አዎ።
ስለዚህ እስቲ more ነገር ምንድን ነው?
እሺ፣ ያለው ነገር ልንገራችሁ እና የዲያስፖራ building ያለው ምንድን ነው? ከ delivery time ወይ building 3 ዓመት ነው delivery time። ግን ምንድን ነው ሌላ ቦታ ላይ ካየን down payment 15%፣ 20% ነው የሚከፍል። እኛ ጋር ግን ለጥቂት ቤቶች እና ለተወሰኑ ለ30 ቤት ምናምን የሚሆን ነገር ያደረግነው down payment ኣችን 8% አድርገናል። በካሬ ደግሞ በ78 ሺህ ነው ማለት ነው። በፊት ሲሸጥ የነበረው 97 ሺህ እና 106 ሺህ ነበር። አሁን ላይ ግን አዲስ block ለቀን more ደግሞ ዲያስፖራ እንዲጠቀም ብለን በካሬ 78 ሺህ ነው ማለት ነው። ስለዚህ ባለ አንድ 69 ካሬ ያለን አሁን እኛ ጋር ቅድመ ክፍያው 431 ሺህ፣ ባለ ሁለት 99 ካሬ አለ ትንሹ፣ ለዛውም የሰራተኛ ማደሪያ ክፍል አለት ባለ ሁለት 99 ካሬ። ስለዚህ እሱ ደግሞ አሁን total price ኡ 7.7 ነው። ቅድመ ክፍያው 8% ነው። 719 ሺህ ብር፣ 619 ሺህ ብር አካባቢ ማለት ነው። ከዛ ደግሞ ባለ ሶስት ደግሞ 139 ካሬ ያለው እሱ ደግሞ total price ኡ 10 ሚሊዮን ነው። Down payment ኡ ደግሞ 8% ነው። ከዛ 8% ኡ እንደመኘው ይከፍላል ማለት 870 ሺህ ብር።
በ3 ዓመት ውስጥ
Total ኡ 10 ሚሊዮን። አሁን ግን እያንዳንዱን ግን discuss ደግሞ እናደርጋለን። ሂሳቡን የምትፈልጉት ካሬ ንገሩኝና discuss ተደርገ ደግሞ እናደርጋለን። የአክስታችሁን ምርጫ የእናንተን ምርጫ አድርገን በደንብ ያለው ነገር ደግሞ እናያለን።
መልካም። So ዲያስፖራ block ኡን እኛም መጠቀም እንችላለን ነው ወይስ ውጭ ሀገር ላሉ ብቻ offer የተደረገ product ነው?
Okay፣ ጥሩ ጥያቄ ነው። እኛ ያደረግነው more 80% ኡ ለዲያስፖራ yellow card ያለው ሰው በ yellow card ወይ ደግሞ በፓስፖርት በምናምን አድርገው እንዲጠቀም ነበር ያደረግነው። ግን ምንድን ነው indirect ግን ምን አድርገናል? 100% ብቻ ሙሉ ለዲያስፖራ ከማድረግ ብለን 80% ኡ ለዲያስፖራ አድርገን 20% ኡን ግን ለእኛ ሀገር ለነዋሪው አድርገናል ማለት ነው። More ግን ቅድሚያ እየሰጠን ያለው ለዲያስፖራ እነሱ support ለማድረግ ነው ይህን እንትን ይዘን የሚጠራው ማለት ነው።
አሁን ላይ ጊዜ በጣም አስቸጋሪ ነው። ሰውም እነሱ ለማስቸገር እና እኛም አሁን እንግዲህ time የለም፣ የእኛም ኑሮ እንደ ውጮቹ ሆኗል። በሰዓት መንቀሳቀስ ጀምረናል እና እንዴት ነው ሌላ ሰው ማስቸገር ሞከር ምናምን ላለባቸው ማለት ነው። እዚህ ተወካይ መጥተው ከዛ ድረስ ተወካይ አስፈርመው ምናምን ነው ጉዳዩ የሚያልቅላቸው ወይስ
ለሚገዛ ሰው ነው? ውጭ ሀገር ሆኖ ለሚገዛ ሰው ለሱ ቆንጆ መፍትሄ ይዘን መጥተናል። ምን አረግን? ብዙ ጊዜ ካየን ተወካይ ራሱ ያለው ሰው፣ እዚህ ሀገር ቤት የሚኖር ሰው ተወካይ ያለው ሰው እንደ ልቡ ና ስትለው አይመጣል። አስቸጋሪ ነው። እኔ እሱ ለወንድሜ ለሚገዛው፣ እሱ ለሚኖርበት ቤት በ positively አያዩት፣ more በ negative ነው። አንዳንዴ ደግሞ ሳስብ ወይ የቤተሰባቸው የሚደረጉ ነገር ይቀንሳሉ አስቡ ሊሆን ይችላል፣ አላውቅም። ግን ምንድነው በአብዛኛው አይመጡልህም። ከዛ ግን ምን አደረግን እኛ? አሁን ምሳሌ እንዳልከው ህይወት ነው ብለኛ አሁን ሰው ውጭ ሀገር አሜሪካ ከሆነ ያለችው አሜሪካ ሆና በዲኤምሲ account አለ፣ በድርጅቱ payment ትፈጽማለች። ከዛ ከፈጸመች በኋላ ሁለት ኮፒ ይዘጋጃል፣ ሁለት ውል ይዘጋጃል። 12 12 page ነው፣ ውል ይዘጋጃል። አንደኛው ውሉን እዛ ውስጥ ፈርምና ራሱ ጋር ታስቀራለች። አንዱ ደግሞ ፈርማ ወደዚህ ትልካለች ማለት ነው። ስለዚህ ከእሷ የሚጠበቀው መታወቂያ በቴሌግራም መላክ ነው ማለት ነው። ስለዚህ በራሷ ስም መግዛት ይችላል ማለት ነው። ከዛ ራሷ agreement ፈርማ ራሷ ታስቀራለች። አንዱን ደግሞ ፈርማ መልሳ ወደኛ ወደ ድርጅቱ አድራሻ ትልኳለች ማለት ነው።
እንዴት ማለት?
በ DHL እንደ ፖስታ ማለት ነው። በ DHL በ3 ቀን ምናምን ይደርሳል። ከዚህ እንትን ተብሎ arrange ተደርጎ ተፈራርሞ ምን ብሎ ደረሰኝ ተቆርጦላት attach ተደርጎ ይሰጣታል። በ3 ቀን deliver ይደረጋል።
So ይሄ ለማንኛውም ሀገር ላይ ላሉት ነው?
የትኛውም ሀገር ላሉበት ላይ በአድራሻው እናደርሳለን ማለት ነው።
በጣም ጥሩ።
Just like እቃ እንደምንልከው ማለት አለ፣ እንደዛ ማለት ይቻላል ማለት ነው።
So አሁን 20% ለዲያስፖራ block ላይ እንትን ማለት እንችላለን።
ለእናንተ ይቻላል።
Local ሌላ ለእኛም አማራጭ ሊኖራላችሁ ወይስ currently እሱ ብቻ ነው ያለው?
አለ፣ ብዙ አይነት አማራጭ አለ እኛ ጋር።
እስቲ ለእኛ ይሆናል ብለን የምታስበው ሌላም ነገር እና ምንድን ነው?
እሺ ይቻላል። አሁን እኔ ለእናንተ የመረጥኩላችሁ ዲያስፖራ building ላይ ሆኖ 139 ካሬ ነው።
ምናልባት የእናንተ የምትኖሩበት ቤት 139 ካሬ ነው። ስንት ካሬ ነው አላውቅም።
መቶ ስንት ነው? 105።
105 ነው። እሺ፣ 105 ሆነ፣ ግን ከእኛ ጋር ግን difference ምን ምን ነገሮች አሉ የሚለውን ግን እኛ ጋር በደንብ ላሳያችሁ። ከዛ በኋላ እናንተ ያለውን አለ ትሉኛላችሁ፣ የሌለውን የለም ትሉኛላችሁ። ያው እየተማማርን እንድንሄድ ብዬ ነው። እሺ፣ ምን ምን አለው ስንል አሁን 139 ካሬ ነው። 139 ካሬ ባለ ሶስት መኝታ ነው። ባለ ሶስት መኝታ አለ እንጂ additional የሰራተኛ ክፍል ጨምረናል። ከሰራተኛ ጋር ባለ አራት እንደማለት ነው። የሰራተኛ ደግሞ የራሷ class እንዳላት ሁሉ የራሷ ደግሞ መታጠቢያ ቤት ይዞ ይኖራታል ማለት ነው። ስለዚህ ያክናል። ስለዚህ ምን ምን አለ የሚል ይኸው ሰራተኛ ክፍል አላት። ሰራተኛ የራሷ መታጠቢያ ቤት አላት። ሌላው kitchen አለ። Kitchen ላይ ደግሞ ምን አድርገናል እኛ? Balcony አለ፣ በረንዳ። ብዙ ጊዜ ካየን kitchen ላይ ምግብ ሲሰራ ሽታው ወደ ሳሎን ምናምን ይመጣል። እንደዛ ሲሆን absorb ያደርግልናል። በጣም ሽታው ያመጣል ያለው መሰረት እኛ balcony አድርገናል ማለት ነው። ሌላው ሳሎናችን፣ ሳሎን ላይ ደግሞ ምን አድርገናል? Balcony፣ በረንዳ አለ። ሌላው አንደኛው መኝታ ቤት፣ አንደኛው መኝታ ቤት ይሄ ነው። ሁለተኛው መኝታ ቤት ይሄ ነው። ሌላው master bedroom አለ። Master bedroom ደግሞ በዚህ ጋር አድርጎ የራሱ ምን አለው ማለት ነው፣ መታጠቢያ ቤት እና bath ይታያል አይደል? Bath አለው። ሌላው ሁለቱ መኝታ ቤቶች ደግሞ የራሳችሁ ምን አላቸው? Common bath አለ። ሌላ ቦታ ደግሞ የሌለ DMC ላይ ደግሞ ያለ የጨመርነው ከእናንተ ጋር compare እንድታደርጉልኝ ብዬ ነው። Laundry ማሽን ማስቀመጫ ለብቻ አድርገናል እና ምን አድርገናል ደግሞ ውስጡ አንዳንድ ሰዎች እንደ ጸሎት ቤት ይጠቀማል። ጸሎት ማድረግ ሲፈልግ ግዴታ መኝታ ቤት ላይ ምናምን መሆን አይጠበቅም። ይችኛዋ store ኡ ሰፊ ስለሆኑ ቤቱ kitchen ኡ ምኑ ስራ ቤቱም ስላለው እችን ደግሞ እንደዛ ቤት ታደርጋታል። So የኛ ዲዛይን ለየት የሚያደርገው ዱባይ ዲዛይን ይባላል። የዲኤምሲ ዲዛይን market ኡ ላይ ያነጋገረው የዲኤምሲ ዲዛይን ይሄ ዋናውን በር ስትከፍቱ እኛ ጋር ሳሎን አታገኙም። ሰፊ ኮሪደር በራችሁ በዚህ ምናልባት እርግጠኛ የእናንተ እንደዛ መሰለኝ። ዋናው በር ስትከፍት ሳሎን ነው አይደለ?
ይታያል። ሳሎን።
በደንብ ይታያል። Open ነው ሳሎን። ሳሎን ላይ ደግሞ እንግዳ ሊኖር ይችላል ምናምን። ስለዚህ ግን እኛ ጋር ግን ዲዛይናችን የተለየ የሚያደርገው መንገድሽ በዚህ ነው። ወደ ሳሎን ስትፈልጊ በዚህ ጋር አድርገሽ ወደ ሳሎን ትሄጃለሽ። ሳሎን ላይ ደግሞ እንግዳ ካለ አንቺ ደግሞ ወደምትፈልጊ መኝታ ቤትሽ አንድ ለየት የሚያደርገው። ሌላ ደግሞ ካየን እኛ ሀገር ዲዛይን ላይ አፓርታመንትም ኮንዶሚኒየም ካየን ሳሎን እዚህ ጋር ሆኖ toilet ኡም እዚህ ጋር ቅርብ ለቅርብ ይታያል። ፊት ለፊት ለፊት ነው። እኛ ጋር ግን bathroom ወይ ደግሞ ሽንት ቤቱ ምንድን ነው ያደረገው? ዞር አድርገን ነው ማለት ወደዚህ ጋር ያደረገው ትይዩ አይደለም። አንድ ይሄን አድርገናል ማለት ነው። ሌላው master bedroom እና የልጆች መኝታ ቤት እኛ ምን አድርገናል? ቅርብ ለቅርብ አድርገናል። አንቺ ወደ መኝታ ቤት ስትሄጂ እዚህ ጋር ልጆችሽን አይተሽ ወደዚህ ትመጫለሽ። ግን ይሄን መኝታ ቤት የልጆችሽን መኝታ ቤት አምጥተሽ ወይ እዚህ ጋር ወይ እዚህ ጋር ብታደርጊው ልጆቹን ለማየት አይመችም ማለት ነው። አንድ የተለየ ነገር ይሰጥ በደንብ ዲዛይንም በደንብ እየሰጠኋቸው። ሌላ ደግሞ ምን አለ? ሰራተኛ ራሱ class አላት፣ የራሷ መታጠቢያ ቤት አላት፣ kitchen አለ፣ balcony አለ። ጥሩ ደግሞ ሰራተኛ እንዳለው ማን ሰራተኛ አለ፣ መልካም ሰራተኛ እንዳለው ደግሞ ማን ደግሞ ሰራተኛ ስላለ እዚህ ጋር ደግሞ በር ማድረግ ይቻላል ማለት ነው። Service bar ለምን ቆልፈሽ አንቺ አሁን ክፍለ ሀገር ብትሄጂ spiritual ቦታ ብትሄጂ ወደዚህ ጋር ሰራተኛዋ የሚያስኬድ ነገር የለም። እዚህ ጋር close ይደረጋል ማለት ነው።
Kitchen ም አለ፣ መኝታ ቤት፣ ሽንት ቤትም።
Thank you so much። መታጠቢያ ቤቷ ካለ፣ ማደሪያዋ ካለ፣ kitchen ኡ ካለ፣ balcony ሁሉ ነገር ካለ ወደዚህ ጋር ነገር እዚህ ጋር close ይደረጋል ማለት ነው። ይሄ ይደረጋል። እናንተ ደግሞ ክፍለ ሀገር እንዳልኳችሁ ወይ ውጭ ሀገር ከሄዳችሁ ቤታችሁ ማስጠበቅ ስትፈልጉ የዚህም ብቻ ቁልፍ ትሰጣላችሁ። ይሄኛው ዝግ ነው ማለት ነው። ወደዛ ጋር የሚያስኬድ ነገር የለም ማለት ነው። እንደ ድሮዎቹ ቪላዎች አሉ። ስለዚህ ዱባይ ላይም እንደዚህ ዲዛይን ዱባይ ላይ ካየን ቤቶችን search ን ብታደርጉት ዋናውን ቤት ስከፍት ሳሎን አታገኙም። ሰፊ የሆነ ኮሪደር ብታገኙ ለ privacy ማለት ነው። ከዛ ግን ይህን መሰለ product ያለ
በጣም አሪፍ ነው። So ይሄ ዲያስፖራ block ላይ ነው ወይስ ሌላ?
ሁሉም ላይ ዲዛይናችን the same ነው። አዎ፣ ግን ዲያስፖራ block ላይ እንዳልኳችሁ ግን በካሬ ከ78 ሺህ ጀምሮ እየሸጠ ነው።
Okay፣ እሱ ላይ በደንብ ቅናሽ ስላለ
አዎ፣ discount አድርገናል ማለት ነው።
Okay፣ so እሱ ግን የ3 ዓመት ኢንቨስትመንት ነው።
አዎ፣ delivery time 3 ዓመት።
ከዛ በፊት ብንፈልግስ አሁን?
አለ። አሁን እኛ ከዛ እኛ አሁን የምናደርገው DMC ሶስት አይነት product ነው ያደረግነው ወይ ደግሞ ሶስት አይነት ፕሮጀክት ነው። አንደኛው 1 ዓመት ተኩል አለ፣ 2 ዓመት ተኩል ካለ 3 ዓመት አለ። ያው 6 months ስለሆነ difference ኡ እዚህኛው ላይ ቢሆን እኔ advise ይመጣል በካሬም 78 ሺህ ስለሚሆን ማለት ነው።
የ3 ዓመት።
Nice፣ አሪፍ። እኛም በደንብ እየሰራን ለመክፈል
ጊዜ ይኖራችኋል። Stable መሆናችሁ ረጋ ብላችሁ የምትከፍሉት ብሎክ ነው። በዛ ላይ ደግሞ ቆንጆ ዲዛይን ያለው ብሎኮች ናቸው። አሁን እነዚህ ብሎኮች ማለት ነው የተወሰነ ቤቶች ነው ያሉት እና እነዚህ ላይ ቆንጆ site
ትልቅ ይመስላል compound ኣችሁ። እንዴት ነው በ3 ዓመት ውስጥ ትጨርስ?
አይ፣ እንትን ነው፣ ከፋፍለነዋል። አሁን ምን አደረገን? C topology አለ፣ A topology እና B ብለን ከፋፍለናል። A topology በ1 ዓመት ተኩል፣ የሚያልቅ topology ነው። አሁን እያለቀ ነው። C ደግሞ topology ደግሞ በ2 ዓመት ተኩል፣ B ደግሞ block ደግሞ ወይ ደግሞ ዲያስፖራ block ደግሞ 3 ዓመት። ግን ምንድነው እኛ የምንጠቀመው አንድ ቴክኖሎጂ አለ። እሱ ምንድነው? Aluminium formwork ይባላል። ብዙ ጊዜ ካየን ቤት ሲሰራ slab ኦች ሲሞሉ በእንጨት፣ በጣውላ፣ በፓኔል እንደዛ ሲሆን ጊዜ ልጅ ከ1 እስከ 8 ቀን ውሃ እያጠጣሽ ምናምን ይሄ ለማድረቅ እንትኑ ጊዜ ይፈጃል ማለት ነው።
ይደርቃል።
እኛ ጋር ግን ማድረቂያ ኬሚካል ይኖራል። በአንድ ሳምንት አንድ slab፣ በወር። ስለዚህ ብቻ aluminium formwork የምትባለው ቴክኖሎጂ ስለምንጠቀም እኛው ከወል አንጻር ነው 3 ዓመት ምናምን ምናምን፣ ግን ከዛ በታች deliver የምናደርገው ማለት ነው። ስለዚህ ፈጣን ቴክኖሎጂ ነው። ምን እንደሚደረገው basement ኡ ይሰራል። ከተሰራ በኋላ አልሙኒየም ይቀመጣል። ከዛ ሙሉ ዙሪያው wall ኣችሁ፣ ግድግዳችሁ ኮንክሪት ነው ማለት ነው። ስለዚህ ኮንክሪት ሲሆን ደግሞ ቤታችሁ ደግሞ ጠንካራ ነው።
ድምፅም
ድምፅ ምናምን ወደ ቤት አይገባም። ሌላው ደግሞ ምናደርገው partition ኣችንን ደግሞ ሙሉ ደግሞ ኮንክሪት እንዲያው partition ደግሞ በብሎኬት አድርገናል። ብሎኬት ደግሞ ማድረግ ደግሞ ጥቅሙ ምንድን ነው? አንቺ በረንዳሽን ወደ ሳሎን መቀላቀል ትፈልጊ ምናምን ፈልጊ redesign ማድረግ ትፈልጊ ብሎኬት ስለሆነ easy way አፍሰሽ ትሰሪያለሽ። ይሄን አድርገናል ማለት ነው። ስለዚህ ተመራጭ ቴክኖሎጂ ነው። ሌላ estate ይሄን ቴክኖሎጂ የማይጠቅም ስለምንድን ነው? ውድ ነው። Aluminium ይባላል። በጣም ውድ ቴክኖሎጂ ነው። ቢያንስ ለዲኤምሲ 350 500 ሚሊዮን ብር ይፈጃል። የአሉሚኒየም የሚባለው ማለት ነው። እና በፓኔል ፋንታ የምንጠቀም ቴክኖሎጂ። አሁን አንዳንድ ሰው ግን በተለምዶ ተቀጣጣይ ቤትና ይመስለዋል። ግን ተቀጣጣይ ቤት ሳይሆን material ነው ማለት ነው። መሙያ ከዛ ይነሳል። Slab ኡ ከተሞላ በኋላ ምን ካለ በኋላ ይነሳል። ከዛ እንትን ሌላው ደግሞ ደስ የሚለው slab ኡ ሲነሳ ደግሞ smooth ነው ማለት ነው። ድጋሚ አንድ ህንፃ ለመለሰን 8 ወር 9 ወር የሚፈጀውን ይቀንስልናል። በአሉሚኒየም ስለምንሰራው ሲፈታ እየለሰነው ራሱ ይሄዳል። የተመራጭ ቴክኖሎጂ ይዘን መጥተናል። በዚህ ቴክኖሎጂ መንግስት ስካይላይት ሆቴልን በ aluminium formwork ነው የሰራው። አድዋ 00፣ አድዋ 00 በዚህ ቴክኖሎጂ በአሉሚኒየም የተሰራ። ስለዚህ ፈጣን ቴክኖሎጂ።
እያሰብኩ ነበረ። ለልጃችን ነበር ይሄን ነገር ያሰብነው። እናም ጊዜ የሚፈጅ መስሎ ነበር እና I think ይሄን ነገር ለእኛም ማሰብ ያለብን እየመሰለኝ ምክንያቱም በአጭር ጊዜ ደርሳል ብለን አላሰብንም።
Long
እያሰብን የነበረው እና I think ነገራቸው 3 ዓመት አሪፍ ነው።
አሪፍ። ስለዚህ
እንትን ምናልባት ታዲያ መጨመርም ከፈለግን እንዴት ነው የአከፋፈል ሁኔታ ላይ በባንክ ልታመቻቹ የምችሉት ነገር አለ?
መልካም። እስኪ ጥሩ ጥያቄ ነው። ከዛ በፊት ስል price ኧን እንስራትና ከዛ በኋላ down payment ኡ ምኑ ካየን በኋላ የባንኩ እስከ ምን ጊዜ የሚለው ደግሞ እናያለን ማለት ነው። So የካሬ ዋጋችሁ 78,246 ያን ካሬ ሲባዛ 139 ሜትር square፣ 78,246 ሲባዛ 139፣ total price ኣችሁ 10,876,194 አጠቃላይ። Down payment አሁን በፊት የነበሩት 15% ምናምን፣ እኛ ግን አሁን more ዲያስፖራ እንዲጠቀም እንዳልኩ ነው የተወሰነ 20% የሚሆነው የኛ ጋር ሰው ሀገሮች የሚሆኑት እንዲጠቀም ብለን 8% አለ። ቅድመ ክፍያው 8%፣ 870,096 ነው። ይሄ ስታደርጉ ደረሰኝ ከዛ ውል ይዘጋጅ። የዲኤምሲን ደግሞ ሰው የሚመርጠው ደግሞ ምንድን ነው? እኛ የምናስከፍለው ደግሞ በ progress። አሁን አንዳንድ ቦታ ካየን በ time range ምናምን ክፍያዎች፣ ያ ማለት ምንድነው? በ3 ወር በ4 ወር ስራው ተሰራ ማለት ሰራም ትከፍላላችሁ ሌላ ቦታ ላይ ማለት ነው። እኛ ጋር ግን በ progress ይሄ ውላችን ቁጭ ያለ ነው ማለት ሰው የመጀመሪያ ክፍያ ሲከፍሉ እናንተ 8% ይባላል፣ advance ይባላል። የመጀመሪያ ቀጣይ ላይ 15% ከፍላላችሁ ማለት ነው። መቼ የገዛችሁት ህንፃ building ኡ ሙሉ በሙሉ foundation ኑ basement ኡ ሙሉ አልቆ አይደለም። ቀጣይ ላይ 15% ነው። መቼ የገዛችሁት ህንፃ second floor ሲደርስ፣ ከዛ ቀጣይ ላይ ደግሞ 15% የገዛችሁት ህንፃ ስምንተኛ floor ሲደርስ እያለ ሄደ። ግን ምን አድርገናል እኛ ከአንደኛ፣ ከሁለተኛ፣ ከሶስተኛ ዙር በኋላ ደግሞ የባንክ ብድር እናመቻቻለን። ቅድም ስለ 38% ቷን እስከ 3 ዓመት
እንዴት እንዴት 38?
8% አለች የመጀመሪያ፣ ከዛ 15፣ ከዛ 15፣ አንድ ላይ ስንደምራቸው 38% ሆነ። ስለዚህ እናንተ ይሄ ብር የሚጠበቅባችሁ እስከ 3 ዓመት ነው ማለት ነው።
38,000።
38%፣ 38%። 62% ኡ ግን ዲኤምሲ ከባንክ ጋር ያገናኝላቸው ያመቻቻል።
ከ5 እስከ 20 ዓመት ባለው range ቤቱ ላይ እየኖራችሁ የባንኩን መጠቀም ትችላላችሁ። አይ የባንኩንም ደግሞ አልፈልግም ካላችሁ ቀስ ያላችሁ መክፈል ይቻላል። 200ም 300,000 ስታገኙ ስታገኙ እየከፈላችሁ ደረሰኝ የተቆረጠላችሁ ይሄድ።
ስለዚህ እስቲ እንትኑን site ኡን ማየት እንችላለን። አሁን እያያችሁ ነው መከፈት
እውነት አይታችሁ site ኡን ምን ይመስላል፣ እንቅስቃሴ በህይወት አለው የሚለው ነገር ግድ ነው። እና ማስተማመኛ ነገርም ያስፈልጋል። አሁን አንድ ሰው አሁን ወደ real estate ሲመጣ ብዙ ነገሮችን እንዳልከው አስፈላጊ ነው። አሁን እኛ ጋር ይሄ ህንፃ የዲኤምሲ ወደ ላይ ሙሉ ይሄ የዲኤምሲ ነው። G+10 ነው፣ 10 ነው፣ ስምንተኛ floor የኛ office ነች ማለት ነው። የ real estate office ነው። ከታች ደግሞ ካያችሁ ground ስትገቡ ንግድ ባንክ፣ ብርሃን ባንክ አሉ። እነሱን ደግሞ ራሱ ዲኤምሲ real estate አከራይቶ ያሉ ማለት ነው። ስለዚህ ትልቅ huge company ነው ማለት ነው። ወደ 60 ምናምን ማሽን አለው፣ ሲኖትራክ በደንብ ተደራጀ ነው ማለት ነው። ስለዚህ አሁን ላይ በነቂስ በ energy በሞራል ስራውን ጀምረናል ማለት ነው።
ብዙ ጊዜ real estate ላይ ያው ከባዱ ነገር trust ማድረግ ነው።
Trust።
እኛም እየቀረጽን የመጣ ነው ዛሬ እና ቤተሰቦቻችን አይተው trust እንዲኖራቸው site ኡን ግን አንዳንድ ቦታ እንግዲህ
መሆንም ማለት ነው። በእናንተ በኩል ደግሞ ለሚመጣ ይኸው በዚህ በ78,000 እንዲስተናገዱ ፈቅዳለሁ ማለት ነው። ግን ለሀያ ቤት ለስንት ቤት ልፍቀት።
ቤተሰቦቻችን ይህ እድል እንዳያመልጣችሁ በእውነት በቃ በጣም ደስ የሚል opportunity።
በጣም 80% ኡ ለዲያስፖራ ነው የተዘጋጀው እንደሰማችሁት እና
20% ሳያልቅብን እዚህም ላለ ነው 20% ውጭም ላላችሁ 80% ኡ ቶሎ ሳያልቅ እንደዚህ አይነት እድል ስለማይገኝ ብትጎበኟቸው እንላለን።
percent አለን። በእኛ ስም መጥቶ ለገዛ እንደሰማችሁት እንግዲህ discount ኡ ለእናንተ ነው እየተባላችሁ ነው።
ምን ያህል ቤት ነው ብለዋል። እንግዲህ እስቲ 100% ኡን ብንጨርሰው።
Comment ላይ ያለውን አይተን እስኪ አሁን ላይ እንደነገርከን እንግዲህ down payment ኡ ወደ 800,000 ምናምን ብር ነው ብለህናል እና ከዛ በላይ መክፈል ከቻልን እና ከፍ አድርገን ከከፈልን የመጀመሪያውን ክፍያ ከዛ በኋላ ያሉ percent ኦች እየቀነሱ ይመጣሉ ወይስ እንዴት ነው?
ወይም ሌላም ሰው አሁን እኛም ባንሆን ሌላም ሰው ሙሉ መዝጋት ቢችል ምን የሚያገኘው ነገር አለ?
Discount ምን አለው ነው?
Okay፣
እሺ፣ መልካም ጥሩ ጥያቄ ነው። አሁን ይሄ ምንድን ነው፣ እኛ ሌላ ቦታ ላይ ካየን፣ ሌላ state ላይ ካየን ከፍ አድርጎ ለሚከፍለው 100% ለሚከፍል ሌላ ቦታ ላይ ምናልባት maximum 10% ምናምን ነው የሚያደርጉት። እኛ ጋር ግን 100% ለሚከፍል እስከ 30% ቅናሽ እንሰጣለን። ያ ማለት ምንድነው? 10 ሚሊዮን የነበረው ቤት ስንት ይሆናል ማለት ነው? ወደ 30% ሲሆን ወደ 8 ነጥብ አካባቢ ይሆናል ማለት ነው። እሱ እናደርግላቸዋለን ማለት ነው። 90%፣ 85% ለሚከፍል 25%፣ 65% ለሚከፍል 65% ለሚከፍል 21%፣ 55% ግማሽ እንኳን ልክፈል ካላችሁ 19%፣ በትንሹ ወደ 800 900 ሺህ ብር እስከ 1 ሚሊዮን አካባቢ ቅናሽ ነው። የመጨረሻውን 25% እንኳን ልክፈል ብትሉ 300 እስከ 400 ሺህ ብር ባለው discount አለ ማለት ነው። ቀላል discount።
በጣም ብዙ ነው።
በጣም ብዙ discount የሚያደርግ ነው ማለት ነው። ያ ባንክ ላይ እንዳልሽው ብራችን ባንክ ላይ ተቀምጦ እየሟሟ ነው እየተቀቀለ ያለው። Invest ያደረገ ሰው አንደኛ discount የሚያገኛል፣ ሁለት ደግሞ የቤት ባለቤት ይሆናል።
ብሩም already set ተደርጓል እዛ ላይ ቤቱን እንትን ማለት።
ስለዚህ ብራችን ትክክል።
እስካሁን እየሰማናቸው ያለነው ነገር በጣም ደስ ይላሉ እና more ወደ ራሳችን እያደላን ነው። ሀሳባችን ግን ለልጆቻችን ነው ይህ ቦታ እና ልጆቻችን ብዙ ጊዜ አፓርትመንት ሲሆን የሚጫወቱበት ቦታ ምናምን አይገኝም። አንድ ቤቱ ተዘግቶ እንደመኖር ነው እና ምን ምን ነገሮች ያጠቃላል በውስጡ real estate ኣችን እና ያሉትን ነገሮች እስኪ?
መልካም ጥሩ ጥያቄ ነው። በእኛ ጋር አሁን እንዳልኩሽ በ compound ደረጃ ስለሆነ ጥቅሙ ምንድነው? የልጆች መጫወቻ ስፍራ አለው ብዬሻለሁ ቅድምም፣ መዋኛ ገንዳ አለው፣ basketball፣ ground tennis፣ ሁሉ ነገር መጫወቻ አለው። ሌላው ደግሞ ዲኤምሲ ነው ከጎኑ ደግሞ የሚገነባው G+4 ደግሞ ሞል አለ። ያ ሞል ደግሞ ጥቅሙ ምንድነው? ለ daycare አገልግሎት፣ ለልጆች መጫወቻ ስፍራ እና ለጂም አገልግሎት የሚውሉ ናቸው ማለት ነው። አሁን ወደኛ አፓርታመንት ጋር ስትመጪ ደስ የሚለው ምንድነው? ዲኤምሲ ጋር market analysis ሰርተን ነው እንደዚህ ስራ የመጣ ነው። 980 የሚሆኑ real estate ኦችን አይተን ምን ምን ነገር ይጎላል፣ ሌላ ቦታ ላይ ያለ ዲኤምሲ ላይ የሌለ፣ customer ኡ የሚፈልገው ነገር አለ፣ ምን ምን አለ የሚለውን አይተን የመጣ ነው ማለት ነው። አሁን ወደኛ ጋር ስንመጣ ደስ የሚለው ምንድነው? አሁን ሊፍት ሁሉም ጋር ሊኖር ይችላል። ሁሉም ጋር አንድ ሊፍት ወይ ሁለት ሊፍት ሊኖር ይችላል። እኛ ጋር ግን አራት ሊፍት ነው ያደረግነው። አንድ ህንፃ ላይ አራት ሊፍት ነው። አንድ building ላይ አራት ሊፍት።
ምን ያህል ማለት ምን ያህል ቤቶች አሉት ማለት
ምን ያህል ቤት
ለአንድ ህንፃ ምሳሌ ህንፃ ላይ ለዚህ floor ወይ ደግሞ ለዚህ ህንፃ አንድ ሊፍት፣ አራት ሊፍት ይኖራል ማለት ነው። ሌላ ቦታ ላይ ወይ ሁለት ወይ አንድ ሊፍት ነው የሚያደርጉት። እኛ ጋር ግን ለአንድ building አራት ሊፍት አድርገናል ማለት ነው። ሊፍቶቹም ሰፋፊ ሊፍት ነው። ከ21 እስከ 28 ሰፊ ሊፍት እንገጥማለን ማለት ነው። የሚትሱቢሺ ሊፍት ነው የሚገጥመው። Backup ባትሪ ያለው ለ2 ሰዓት ለ3 ሰዓት መብራት እኮ እንዲሄድ የሚያገለግል እሱ ሊፍቶች እንገጥማለን። ስለዚህ እነዚህ ሊፍቶች ደግሞ ምን አድርገናል? አራቱም ደግሞ available ቅርብ ለቅርብ የሚያደርግ ሊፍቶቹን ተግበት አራቱም available ማለት ነው። አንዱ busy ቢሆን በአንዱ፣ አንዱ busy ቢሆን በአራቱ መጠቀም ይቻላል ማለት ነው። ሌላው ደግሞ ሌላ ቦታ ላይ የሌለ ዲኤምሲ ላይ ደግሞ ያለ አንድ ሊፍት ደግሞ ጨምረናል። እሱ ደግሞ service lift ይባላል። ወይ ደግሞ የዕቃ፣ አንድ ሰው ፍሪጅ ቢገዛ፣ ቁም ሳጥን ቢገዛ አሸክሞ ይዞ መሄድ፣ አምስተኛ floor የገዛ፣ ሶስተኛም አራትም የገዛ 15ም የገዛ የሚሄደው በሊፍት ነው። ስለዚህ በዛ ሊፍት ስለሆነ የሚሄደው ያን እቃ ዋናው የእቃ ሊፍት ስለሆነ ነው። ሰው ከሆነ ከፍ ሲል ምናምን ብዙ ጊዜ የማይፈልገው ለምን የእቃ ሊፍት የለም ብሎ ስለሚፈራ ነው። አሸክሞ ይዞ
ተንገላተን አራተኛ ላይ ዕቃ ራሱ
አራተኛ እንኳን ለመስቀል ከባድ። ያን ግን እኛ ምን አስቀርተናል? እሱን ትተን service lift አድርገናል። የእቃ ሊፍት ሶፋ ብትገዢ፣ ቁም ሳጥን ብትገዢ አሸክም ይዘሽ መሄድ። ሌላው ቁመት ደግሞ አለ። ወርድ ስላለ ስፋትና ቁመት ደግሞ ስላለ ያ ሊፍት ደግሞ እንደ ሆስፒታል ሊፍት ሆኖ ያገለግላል። አልጋውን የሚያዘ ደግሞ እሱ ሊፍት አድርገናል። ሌላው right እና left ደግሞ ምን አድርገናል? Garbage ስራ ቆሻሻ drop ማድረግ ስራ። አሁን አንዳንድ ቦታ አፓርትመንት ካየን ጥሩ አድርገው ሰርተው garbage ሰር ግን የላቸው። ስለሌለው ግን በረንዳ ላይ ቆሻሻው ምን ተዘርግፎ ነው ያለው።
አፓርትመንት ላይ በጣም የምንቸገረው ነገር ቆሻሻ ለማውጣት የምንጥልበት ቦታ በጣም ሩቅ ነው እና በራሳችን ይዘን የምንሄደው እና mainly አይምሮዬን በጣም እያሳሰበኝ የነበረው ይሄ
Garbage ስራ አለ። ሌላ ደግሞ ምን አድርገናል? እዛው ነገራችን ላይ electrical፣ mechanical እና sanitary ቤቶች ደግሞ አሉት። ይሄ ደግሞ ጥቅሙ ምንድን ነው? ኤሌክትሪክ አንድ ሰው ቤት ኤሌክትሪክ ቢቋረጥ ባለሙያ እየገባ እያንዳንዱ ቤት maintain ማድረግ አይጠበቅበትም። የራሱ identify ማድረግ እንደ box ነገር አድርገናል። የትኛው ቤት እንደተቋረጠ የትኛው ቤት እንደሆነ ያሳየናል ማለት ነው። ሌላው ደረጃ አድርገናል። Right እና left ደግሞ ምን አድርገናል? ደረጃ አንድ ሰው በሊፍት መሄድ ካልፈለገ በደረጃ አድርጎ ወደ አፓርትመንቱ ይሄዳል ማለት ነው። ሌላው fire exit የአደጋ መውጫ አለ። ስለዚህ አምስት ሊፍት አድርገናል። አምስት መዋኛ ገንዳ አድርገናል። አምስት የልጆች መጫወቻ ስፍራ አለ። Additional library ጨምረናል። Green area ሁሉ ነገር የተሟላ ነው። ጥበቃ security የተሟላ ነው። Compound ሲሆን አሁን single አፓርትመንት ቆልፈሽ እንደርሽ የምትሄድ ግን compound ግን ሲሆን ጥበቃ ይኖረዋል ማለት ነው። ከ CCTV ካሜራ አንድ ሰው አንቺ ቤት ጋር ቢመጣ በካሜራ ይገጠማል። አይተሽ የአንቺ ፈቃደኝነት ሲኖር የሚገባው ማለት ነው። በ reception ኑ የምታስገባው የአንቺ ፍላጎት ሲኖር፣ ከሌላ አታስገባው ማለት ነው። Security ካሜራዎችን ያደረገው ለዛ ነው። ጥበቃዎች አድርገናል። ሌላው ደግሞ በሀገሪቷ ላይ ደግሞ ካየን የኤሌክትሪክ መኪና በጣም በዝቷል። ቻርጅ ማድረጊያ ግን station ግን የለም። ትልቁ አሁን አሳሳቢ እሱ ግን እኛ ግን አስቀድመን እዛው ቻርጅ ማድረጊያ station አለ ማለት ነው የራሱ።
የራሱ።
ስለዚህ እዛው basement ላይ parking አድርጋችሁ መኪናችሁንም እዛው ቻርጅ ታደርጋላችሁ። ስለዚህ አንድ ቤት ገዛ basement ላይ parking space በነፃ ይሰጣል። ሌላ ቦታ የ parking space ያስከፍላል። የ40 ካሬ ምናምን ለብቻ፣ እኛ ጋር ግን አናስከፍልም ማለት ነው። አንድ ቤት ገዛ parking እንሰጣለን። ሁለት ሶስት ደግሞ መኪና ደግሞ የገዛ ደግሞ ሁለት ሶስት ደግሞ መኪና ላለ ወይ አንቺ ወይ ባለቤትሽ ወይ ደግሞ ወንድሞችሽ እህቶች ሲመጡ ውጭ ለማሳደር የለባቸው። Compound ስለሆነ እዛው ግቢ ውስጥ ታሳድራል ማለት ነው። ከዛም ግን compound አፓርታመንት ጥቅሙ ይሄኛል።
ወደፊት ሄጄ የራሳችን ማየት ጀመር።
የራስን የመሰለ ነገር የለም እና እንደዚህ አይነት በጣም ደስ ይላል።
ሶስት እንየውና
Site ኡን ታያታላችሁ። ከኢንጂነሯ ጋር site ኡን ታሳያችሁን ያለው ነገር ደግሞ ትትላላችሁ ማለት ነው።
በጣም እናመሰግናለን።
እኔም አመሰግናለሁ። እሺ፣ አመሰግናለሁ። እሺ ልዩ thanks።